የኢትዮጵያ ልማት ባንክ ሶስተኛ ዙር አገር አቀፍ የአነስተኛና መካከለኛ ኢንተርፕራይዞች ስልጠና እየሰጠ ይገኛል። ከ25 ሺህ በላይ ስራ ፈጣሪዎችን ያሳተፈው ይህ ስልጠና በ20 ከተሞች ላይ እየተካሄደ እንደሚገኝ የኢትዮጵያ ልማት ባንክ አስታውቋል። ስልጠና በሚካሄድባቸው ከተሞች መካከል አንዱ የሆነው በቢሾፍቱ ከተማም ከ1272 በላይ ለሆኑ ስራ ፈጣሪ ዜጎች ስልጠና ለ5 ተከታታይ ቀናት እየተሰጠ መሆኑም ተመላክቷል። በስልጠናው ላይ የተገኙት የቢሾፍቱ ከተማ ከንቲባ በከተማ ለሚገኙ ስራ ፈጣሪ ወጣቶች የከተማ መስተዳደሩ ለወጣቶች እንቅፋት የሆነውን የመስሪያ ቦታና የገንዘብ ችግር ለመፍታት እየተሰራ መሆኑን ተናግሯል።
የስራ ባህል ችግሮች አሉ። ስራዎችን የመናቅ፣ ከትንሽ ጀምሮ ወደ ትልቅ የማደግ የስራ ባህላችን እጅግ በጣም ደካማ ነው ማለት ነው። በእኛ ወጣቶች አካባቢ ያለውም የስራ ባህል ደካማ ነው። ትንሽ ሳይሰሩ ብዙ ለማግኘት የመሞከር አይነቶች ስላሉ እንደዚህ አይነት ስልጠናዎች ደግሞ ትልቅ አስተዋጽኦ አላቸው ብለን እናያለን።
የመስሪያ ገንዘብ ተበድሮ ወደ ስራ ለመግባት በአበዳሪዎች የሚቀርበው የዋስትና ጥያቄ ከፍተኛ በመሆኑ ወጣቱ ከስራ እንዲወጣ እንደሚያስገድደውም ተገልጿል።
ነገር ግን አንዳንዱ ስራዎች ገና ወደ ስራ ሳይገቡ በፊት ብር የሚያስፈልጋቸው አለ። ይሄን ብር ለመውሰድ እንደተባለው የራሳቸው ፕሮፖዛል አቅርቦ አዘጋጅቶ ነው የሚያቀርቡት። ፕሮፖዛላቸው የተለያዩ እንከኖች ይኖራሉ። በሁለተኛ ደረጃ ደግሞ ብር ተበድሮ ወደ ስራ ለመግባት የዋስትና ችግር በሰፊ ነው ያለው። ዋስትና ችግር ማለት አንድ ሰው ብር ተበድሮ ወደ ስራ ለመግባት ከሲንቄ ባንክም ከተለያዩ ባንኮች ብር ተበድሮ ወደ ስራ ለመግባት የዋስትና ማቅረብ አለበት። ያ ዋስ ሲያቀርብ የቤት ፕላን ያለው ወይ ደግሞ የመኪና ሊብሬ ያለው አካል ነው የዚህ ዋስ የሚሆንላቸው። ይሄን በማጣት ብዙ ጊዜ የብድር ማግኘት ዙሪያ ላይ ችግር ይፈጠራል። በሁለተኛ ደረጃ
ልማት ባንክ እየሰጠ የሚገኘውን ስልጠና ተጠቅመን በስራችን ውጤታማ ለመሆን ጥረት እናደርጋለን ያሉት ደግሞ የስልጠናው ተሳታፊዎች ናቸው።
ልማት ባንክ የሚያመቻችልንን ለምሳሌ የተለያዩ የምንፈልጋቸው ማሽኖች አሉ። ከስራው ጋር ተያይዞ የሚጎሉ ማሽኖች ስላሉ ያንን ማሽን መሬቱንም አንቺ ገዝተሽ የምትሰሪባቸውንም ሁሉን ነገር አንቺ እንትን አድርገሽ ስለማትቺ፣ ልማት ባንክ ደግሞ ከጎኑ ነው ይሄን ነገር ካመቻቸ የተለያዩ ማሽኖች አምጥተን ስራችንን ወደ ዘመናዊነትን እያሳደግነው እንሄዳለን ማለት ነው። አሁን
እንግዲህ እውቀታችን በጨመረ ቁጥር፣ ቴክኖሎጂ ባደገ ቁጥር እኛም እናድጋለን ብለን እናስባለን፣ እንሰፋለን ብለን እናስባለን። ያን ስንሰፋ ወደ ከተማ ወደ ኢንቨስትመንት ገብተን መሬት መጠየቃችን አይቀርም። At least ጠይቀናለን። እንግዲህ እነሱ process ላይ ነን። እንዴት ይሆናል አናውቅም። እኛ ግን ዝግጁ ነን። ባገኘነው አጋጣሚና ባገኘን እውቀትና ባገኘን ፋይናንስ ራሳችንን ስራ ውስጥ አስገብተን ሰፊ ስራ ለመስራት እኛ ዝግጁ ነን በእኛ በኩል።
በኢትዮጵያ ልማት ባንክ እየተሰጠ የሚገኘው ስልጠና በሌሎች የመንግስት አካላት ቀጣይነት ቢኖረው የስራ ባህልን ማሻሻል እንደሚቻል ሰልጣኞቹ አክለዋል።
በመሰረቱ የዚህ ችግር ዋና መሰረት ምንድን ነው ብንል፣ እንደኔ የስራ ባህላችንና ልምዳችን የዳበረ አይደለም። ከዚህ የተነሳ አብዛኛውን ጊዜ የምናገኘውን opportunity efficiently አንጠቀምም ነው። ከዛ ውጭ ግን አሁን ልማት ባንክ የሚያደርገው አይነት training ሌሎችም የመንግስት አካላት ኢንቨስትመንቱን የሚደግፉ፣ ንግድና ኢንዱስትሪ ሊሆን ይችላል፣ ኢንቨስትመንት አካል support የሚያደርጉ አካላት በሙሉ training ን መደገፍ አለባቸው።
አይ፣ በጣም ጥሩ ነው። ለምን ይሄን እቅድ፣ ይሄ ፕሮግራም ከመዘጋጀቱ በፊት ይሄን እቅድ አቅዴ ነበረ እና አጋጣሚ የካፒታል እጥረትም ሊኖር ስለሚችል ይሄ ፕሮግራም መዘጋጀቱ ለእኔ በጣም ጥሩ chance ነው እና ወደፊት ተበድሬ ቀድሜ የሚያሰብኩት ፕሮግራም ስለነበረ ለእኔ ጥሩ ነገር ሆኖልኛል እና ይህን ፕሮግራም ስሰማ በጣም ደስተኛ ነኝ። ስኬታማ እንደምሆንም ደግሞ እርግጠኛ ነኝ።